ረህመቱላሂ ወበረካቱ። ውድና የተከበራችሁ የዛሃራ ኢሳ YouTube channel ተከታታይ ቤተሰቦች፣ ከሀገር ውስጥም ከሀገር ውጭም የምትገኙ በያላችሁበት ቦታና ሀገር የአላህ ሱብሃነሁ ወተዓላ እዝነትና ጥበቃ ራህመት አይለያችሁ። ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው አልሐምዱሊላህ። ዛሬ ላይ የአላህ ሱብሃነሁ ወተዓላ ፍቃድ ሆኖ ተገናኝተናል ማለት ነው። አልሐምዱሊላህ ሱመ አልሐምዱሊላህ ማለት ነው። ዛሬ ላይ ታዲያ ስንገናኝ እጅግ አስተማሪ የሆነ ትምህርት ይዤላችሁ ነው የመጣሁት፣ ለሴቶች የሚሆን ምክር ማለት ነው። ለወንዶችም ቢሆን እንኳን ለሴቶች በጣም focus የሚደረግበት ነው። እሱም የትዳር ምክር፣ ሴት ልጅ ውበት መጠበቋን አለባትና እንዴት ውበቷን መጠበቅ እንዳለባት የሚያስፈልግ ነው ማለት ነው። ስለዚህ በተለይ ባለትዳር ከሆነች እና በተለይ በአልጋ የምትኖር ከሆነ በጣም አስፈላጊ ነው። ሴት ልጅ ብዙ አይነት እይታ ሊኖራት ይችላል። ሰው ገንዘብ ሊፈልግ ይችላል፣ ብዙ ነገሮችን። ነገር ግን ሀቂቃው ደግሞ የሴት ልጅ ቁም ነገሩ ሀብቷም አይደለም ምኗም አይደለም፣ ውበቷ ላይ ነው ማለት ነው። ወንዶች በብዛት የሚያተኩሩት ሀቂቃ ድን ያላትም ምናምን እያሉ ሰዎች ያወራሉ። ነገር ግን ከዛ በኋላ ድነኛም ሆና ቆንጆም ሆና ነገር ግን ካገባች በኋላ ብዙ ውበት የሚቀንሱ ነገሮች አሉ። ያንን ውበቷን መጠበቅ አለባት ማለት ነው። ትዳሯ የሰመረ ሆኖ እንድትኖር ውበቷን መጠበቅ በጣም አስፈላጊ ነው ማለት ነው። ከጋብቻ በፊትም ቢሆንም አንዲት ሴት ልጅ ተመራጭ ለመሆን ውበቷን መጠበቅ መቻል አለባት ማለት ነው። ምክንያቱም ስለዚህ መጠበቅ አለባት ማለት ነው። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም አይታችሁ አግቡ ብለዋል ማለት ነው። አንድ ሴት ልጅም ትሁን አንድ ወንድ ልጅም ሲያገባ አይቶ ማግባት አለበት። አንዲትም ሴት ልጅ አይታ ማግባት አለባት ማለት ነው። እና መቼም አመድ ተቀብታ ወይም ሌላ ነገር ሆና አይደለም የምትታየው ማለት ነው። ለትዳር ስትቀርብ ይቺ ሴት ልጅ ለቁም ነገር ቢያንስ ቢያንስ በውሃ ታጥባ normal ውበቷን እንኳን ይዛ ስትቀርብ ፊቷን ያያል ማለት ነው። ፊቷ የውበት መገለጫ ነው እና እጇ ይታያል ማለት ነው። እንግዲህ ፊቷን ያያል፣ እንዲሁም ደግሞ እጇ መታየት አለበት ማለት ነው። እና እጇን እንዲታይ የተፈቀደ ለምንድን ነው? የቆዳዋ ልስላሴ ለማየት ነው ማለት ነው። ይህ ለሴት ልጅ ማለት ነው። ለወንዶች ደግሞ ወንዶች ቦታ ላይ አለ፣ እዛ ላይ እንመጣበታለን ማለት ነው። ሰው ውበትን መጠበቅ በጣም ወሳኝ ነገር ነው ማለት ነው እህቶቼ። እንዲሁም ውበትን እነዚህን እንግዲህ ማለት ነው የምንጠብቅባቸውን በምን መልኩ ነው የምንጠብቀው፣ እንዲሁም ደግሞ positive ነጥቦችን እንግዲህ አሁን በቀጣይነት የምናይ ይሆናል ኢንሻአላህ ማለት ነው። ስድስት ነጥቦች አሉ ወይም point ኦች። እነዚህ ነጥቦች ማለት ነው ሴት ልጅ እንዴት አድርጋ ነው ውበቷን መጠበቅ የምትችለው፣ እንዴት አድርጋ ነው ራሷን መጠበቅ የምትችለው የሚሉትን ስድስት ነጥቦችን አሁን እናያለን ማለት ነው። የመጀመሪያው ከሀሳብ መራቅ አለባት ማለት ነው። ሴት ልጅ በተፈጥሯ የሚያሳድራት ምንድነው? ወንድ ነው። ሰርቶ ሊያኖራት የሚገባው የፈለገውን ያክልም ቢሆን ማለት ነው። እንጨት ሸጦም ቢሆን፣ ውሃ ቀድቶም ቢሆን፣ ድንጋይ ፈልጦም ቢሆን፣ ዶክተርም ይሁን፣ ነጋዴም ይሁን፣ ኢንጂነርም ይሁን፣ ምንም ሆኖም ይሁን ሊያስተዳድራት የሚችለው የፈለገውን ነገር ይሁን ማነው? ወንድ ልጅ ነው ማለት ነው። በየትኛውም አጋጣሚ በስራ በሌሎች ነገሮች ልታግዘው ትችላለች። ነገር ግን በሀሳብ ራሷን ልትጎዳና ራሷን መጥፎ ቦታ ላይ ልትጥል አይጠበቅም ማለት ነው። ስለዚህ ሴት ልጅ ከሀሳብ ራሷን መጠበቅ ይጠበቅባታል ማለት ነው እና ውጥር ማለት የለባትም። ሀሳብ የሚባል ነገር ከላይሽ ላይ እዚህ ማለት ነው። እህቴ ሀሳብ ካለብሽ ፊትሽ ይበርዛል፣ ብዙ ነገር ይበላሻል ቤት ውስጥም። ስለዚህ ቢሆንም እንኳን ምንም ቢሞላም እንኳን ውበትሽን የቀነሰ በሄደ ቁጥር ወንድ ልጅ ደግሞ ወደ ውጭ እየኮበለለ የሚሄደው ለዛ ነው ማለት ነው። ከሀሳብ ራቂ እህቴ፣ በአጠቃላይ ውበትሽን ጠብቂ። ማንኛውም ሀሳብ ተይው፣ ኢላሂ ረቢል ዓለሚን ተይው። ሁለተኛው ከጭንቀት ነገር ማንኛውም ሊያስጨንቅሽ ከሚችሉ ሙሉ ነገሮች ራቂ። መጨነቅ ካለብሽ ለአሄራሽ ብቻ እና ብቻ ነው። ለአሄራሽ ጉዳይ መጨነቅ ደግሞ ውበትሽን ይጨምራል እንጂ አይቀንሰውም ማለት ነው። አላህ ሱብሃነሁ ወተዓላ ወደ እርሱ የሚመጣውን ነገር ወደ አንቺ መጥፎ ነገሮች እንኳን ቢመጡ ለአላህ ሱብሃነሁ ወተዓላ ከተጨነቅሽ ሁሉንም ነገር መልካም ያደርግልሻል ማለት ነው። ስለዚህ ወደሱ መስመር የሚለፉ ሰዎችን፣ ወደሱ መስመር የሚተጉ ሰዎችን ፊታቸው ላይ ኑር ያበራላቸዋል። ስለዚህ ለአሄራን ብቻ ተጨነቂ፣ ለዱንያ ጉዳይ ይሄዳል አይሄድም፣ ባሌ ሌላ ሴት ፈልጎ በቅናት ምናምን እያልሽ በሀሳብ በጭንቀት መወጠር የለብሽም ማለት ነው። ሁሉም ነገር ሊሆን ይችላል። ባልሽን አታግባ እንዲህም አታርግ እያልሽ በጭቅጭቅ አይደለም ማለት ነው ልትይዢ የምትችይው። ውበትሽን ጠብቀሽ ፊትሽን በኑር አበባ አድርገሽ ነው፣ ማር የተደፋበት ወንዝ ውብ አድርገሽ ነው ማለት ነው መጠበቅ ያለብሽ። ከዛም በኋላ ጠግቦ ከሄደ ረብል ዓለሚን ራሱ አይጥልሽም። ለአንቺ ከፍ ያለ እንጂ ከሱ ዝቅ ያለ አይሰጥሽም። ምንጊዜም ቢሆን ወንድ ቢሄድ ወንድ ይመጣል። So ውበትሽን ጠብቂ ማለት ነው። እህቴ ውበት እስካለ ድረስ ለአንቺ አላህ ሱብሃነሁ ወተዓላ የተሻለ ሰው ያመጣልሻል። ቃል ገብቷል። የተሻለ ነውና የማመጣው አብሽር ብሎ። ሶስተኛ ከማንኛውም ከትካዜና አንቺን ከሚያስተክዙሽ ነገሮች ሀዘን እንዲሁም ሞት እንዲሁም ከመኪና መገልበጥ ከተሰበረ እንደሆነ እያልሽ ራስሽን አታስጨንቂ። እነዚህ ለሴቶች ሙሉ የሰው ልጅ የሚጎዱ ነገሮች ናቸው ማለት ነው። አራተኛ ከሜካፕ ራቂ ማለት ነው። በተለይ ፊት ላይ የሚለቀለቁ ይህ ዱቄት አንደኛ ሽወዳ ነው። ሁለተኛ በዛ ተውበሽ ስትወጪ ወንዶችን ልትስቢ ትችያለሽ። ታጥበሽ ስትሄጂ መሰደቢያሽ ነው ሊሆን የሚችለው። ያ ብቻ አይደለም፣ በጤና ላይ ዓለም ደግሞ ስትመለሽ ይህንን ዱቄት የሚለቀለቁ ሴቶች ከተወሰነ ጊዜ በኋላ ዱቄት ሲተው ፊታቸው ምልጥልጥ ይልና ከ40ና ከ50 ዓመት በኋላ ህይወታቸው ብልሽሽት ይልና ሙልግጥግጥ ብሎ ምንድን ነው ለወንዶችም አስፈላጊ የማይሆኑ ዝም ብሎ ሴት አዳሪ ሆኖ ትቀጥራለች ማለት ነው። ስለዚህ ሜካፕ በሙሉ ራቂ ማለት ነው እህቴ። ከንፈር መቀባት ካለባችሁ ዘንድ ሊፕስቲክን ወይም ደግሞ የከንፈር ማስዋቢያ የምትጠቀሟቸው ነገሮች እርጥብ የሆኑ፣ ነጭ የሆኑ፣ ደግሞ ድፍድፍ ብሎ እናንተን ስለዚህ እሱ ሲለቅ ከንፈራችሁን ሊነቃ የሚችል ነገር አትጠቀሙ ማለት ነው። የተሻለ ነገር normal የሆኑ ነገሮች ፊታችሁን በሳሙና ታጥባችሁ ባይሆንም እንኳን የተወሰነ ባዚን ነገር ወይም ደግሞ የሆነ ጥሩ ሽታ ሻምፖዎች ይኖራሉ ለሴቶች። እነዚህ ነገሮችን በስሱ ቀባ ብሎ ውበትን መጠበቅ ይቻላል። ሜካፕ አበደን አትጠቀሙ። ወላሂ ነው የምላችሁ። አላህ ሱብሃነሁ ወተዓላ لقد خلقنا الإنسان في أحسن تقويم ብሎናል። በሚያምር ሁኔታ ነው የፈጠረን። ነጭ ሆነች፣ ጥቁር ሆነች፣ ጎማዳ ሆነች፣ ሰለክላካ ሆነች የሚሆነው ወንድ አላህ ሱብሃነሁ ወተዓላ አዘጋጅቷል ማለት ነው። አንቺ ለዛ ሰው ውብ ነሽ። ምናልባት እኔ የምወደው አንድ ባል ማለት ነው ለሌሎች ሴቶች ውብ ላይሆን ይችላል። አንድ ሴት ልጅ ደግሞ አንድ ወንድ ልጅ ደግሞ እሱ የሚወዳት ሚስቱ ለሱ ውብ ላትሆን፣ ለሌላ ሰው ውብ ላትሆን ትችላለች። ለሱ ግን ከውበትም በላይ ቆንጆ አድርጎ ፈጥሯታል ማለት ነው። ስለዚህ ለእኔ ግን ውብ አድርጎ ነው የፈጠረው፣ ለሱም ደግሞ ውብ አድርጎ ነው እኔን የፈጠረ ማለት ይቻላል ማለት ነው። ስለዚህ አላህ ሱብሃነሁ ወተዓላ የፈጠራት አንቺ ለባልሽ ውብ አድርጎ ነው የፈጠረሽ። አንቺን ለወደድሽው ምናልባት ለሌላ ልታስጠሊ ትችያለሽ። ለሰው ልጅ በደሙ ነው የሚፈቀረው። ሜካፕ ተዩ፣ አበደን ሜካፕ ተዩ። ሜካፕ ባይሆንም ልጅ ስትወልጂ ብዙ ነገር ስትሆኝ ሜካፕ ይቀርና የዊግን መቀባት ይቀርና ያለሽ ነገር ጽድት አድርገሽ በጽዳት ብቻ መጠቀም መቻል አለብሽ ማለት ነው። እንዲሁም ደግሞ deodorant ኦች ምናምን አሉ። እኒህን አንደኛ ምን ያክል ለዛ ነገር በሕክምና ዓለም ውስጥ እርግጠኛ ነሽ? ከሜካፕ ራቂ please እህቴ። ብዙ በሽታዎችንም ያመጣል። ለምሳሌ አንድ ሴት ብቻዋን ምንም ነገር የሚሸት ከሆነ ባለበት ምናምን ከተቻለ በየሰዓቱ መታጠብ፣ ውበቷን መጠበቅ ነው። ያ ነገር የሚያስፈራት ከሆነ ደግሞ natural የሆኑ ነገሮችን መጠቀም ነው። ለምሳሌ ሎሚ አለ። ሎሚ ብቻ ብትጠቀባ ከተጠቀሙ በስሱ ያ ሎሚ ውሃው ምንድነው ብታደርግበት ሎሚ አንደኛ በተፈጥሮ ምንም አይነት ጉዳት የለውም። ሎሚ በተፈጥሮ natural ነው፣ ተፈጥሯዊ ነገር ነው። ምንም አይነት የሚያመጣው ነገር የለም። ሁለተኛ ኢኮኖሚካላዊ ሰው አይጎዳም፣ natural ነው። ምንም የሚያመጣው አይኖርም ማለት ነው። ስለዚህ ጉዳት የለውም። Deodorant ምናምን እያላችሁ እሱን ነገር ገንዘባችሁን ባታባክኑ የተሻለ ነው። የተሻለ ነገር አለ የምንል ከሆነ መጠቀም ሊፈቀድ ይችላል ማለት ነው። እንደ ራሳችሁ ነው። ግን አብዛኛውን ይህንን ነገር ባትጠቀሙ የተሻለ ነገር ይሆናል ማለት ነው። ስለዚህ የሁላችሁም እንትን ይለያያል ማለት ነው። ግን ይሄን ነገር ስትጠቀሙ ደግሞ አንደኛ ድህነት ሊመጣ ይችላል፣ ገንዘብ ማጣት ሊኖር ይችላል፣ ላይመቻችሁ ሊሆን ይችላል። በዛን ሰዓት ግን ከባልሽ ጋር ራሱ የምትጣይበት ጉዳይ ነው ማለት ነው። ምንጊዜም ሁልጊዜም ያንን ነገር መጠቀም ስላስለመድሽ ያ ነገር ከሰውነትሽ ላይ ሽታው ራሱ ላይጠፋ ይችላል ማለት ነው። እና ስለዚህ ይህንን ተፈጥሯዊ ሎሚ ብትጠቀሙ የተሻለ ነው። አምስተኛ፣ አመጋገብ ስነ ስርዓትሽን አስተካክሊ። ያ ማለት ጥሩ ጥሩ ነገሮችን መብላት አለብሽ። ከተገኘ ግን ዝም ብሎ ማግበስበሱ የማይረቡ ነገሮች፣ ቦርጭ የሚያመጡ ነገሮችን አትጠቀሚ፣ የተሻለ ነው። ደረቅ ያሉ ነገሮችን፣ ለሰውነታችን የሚስማሙ ነገሮችን አሴር መጠጣት፣ ወተት፣ እንዲሁም ብስኩት ነገሮችን፣ እነዛን አጥሚት፣ ሾርባ፣ እነዚህ ነገሮችን ውበት መጠበቂያ ናቸው። ይህ ማድረግ የሆዳችን የወገባችን ጥንካሬ ይሰጣሉ። ፈሳሽ ነገሮችን እንዲሁም ደግሞ በቆንጆ ሁኔታ ሰርቶ ቤት ውስጥ መጠቀም፣ natural የሆኑ ነገሮችን መጠቀም፣ ሊያስወፍሩ ወይም ደግሞ ከልክ በላይ የሚያስወፍሩ መጠቀም ጥሩ አይደለም ማለት ነው። በእርግጥ ይህ እንደ ባልየው ውሳኔ ይወሰናል። መካከለኛ የሚወድ አለ፣ ቀጭን ሴት የሚወድ አለ። ያንን ከባልሽ ጋር ተመካከሪ። ባልሽ ደንቦል ያለች ወፈር ያለች የሚፈልግ ከሆነ ደግሞ የጤና ጉዳይ በሚያመጣ መልኩ ወፈር ብለሽ የምትችይውን አመጋገብ ትመገቢያለሽ ማለት ነው። ቀጭን ከሆነ የፈለገውን ያክል ያችን ረሃብ ይዘሽ እንዲሁም እንዳይሞት ውበትሽን ጠበቅ አድርጎ መኖር ነው። መካከለኛ ከሆነ የሚፈልገው ደግሞ ተነጋገሩ በግልጽ ማለት ነው። የአመጋገብ ስርዓትሽን መጠበቅ፣ በአመጋገብ ስርዓቶች ውስጥ አንዳንድ ሳይራቡ መጠቀም፣ ጧት ቁርስ ላይ በስሱ ወተት ልትጠጡ ይችላል፣ አሴር ልትጠጡ ይቻላል፣ ብስኩት ልትበሉ ይችላል። እነዛን ነገሮችን ማድረግ እንዲሁም vegetable ነገሮችን መጠቀም በጣም የተመረጠ ነው። ግስግስ ነገሮችን አለመጠቀም፣ ረሃብ እንዳይመጣ ጥንቃቄ ማድረግ አለብሽ ማለት ነው። ሌላው ስድስተኛ ስፖርት መስራት። ስፖርት መስራት በጣም ወሳኝ ነገር ነው። ስፖርት መስራት የመጀመሪያው ከውበትም አልፎ ጤናን መጠበቅ፣ የስኳር በሽታ አይመጣብሽም። ብዙ ነገሮችን ለጤናሽ በጣም አስፈላጊ ነው። ዱብ ዱብ በይ፣ ጧትና ማታ walking ማድረግ፣ sit up መስራት፣ ቦርጭ እንዳይመጣባችሁ፣ ውፍረት፣ የሆድ መዞር፣ ግፊት እንዳይመጣ ከተፈለገ sit up የሚባል ስፖርት አለ። እሱን ስፖርቶችን መንቀሳቀስና መስራት ጥሩ ነው ማለት ነው። ስለዚህ እንቅስቃሴ ብታደርጊበት ሰዓት የሰውነትሽን ቅልጥፍና እንዲሁም የሽንጥ መስተካከል፣ ዳሌ መስፋት ነገሮችን እነዛን ነገሮች ያስተካክልሻል። እነዚህ ነገሮች ተጠቃሚ፣ ስፖርት ስሪ፣ ቅርጽሽን የሚጠብቀው ነገር ሲሆን ማለት ነው። ስፖርት በጣም ወሳኝ ነው። ስፖርት መስራት አለባበስን ማስተካከል፣ ቤት ውስጥ በምትሆኚ ሰዓት እንኳን ዝም ብሎ የኩሽና ልብስ ምናምን ነገሮችን አትልበሺ። የፈለገውን ያክል ብትደክሚ፣ ልጆች ጋር ብትወይ እንኳን ምንም ብትይ ምንም ትበይ፣ ለባልሽ የምትዋቢው ውበት ዝም ብሎ አይደለም። አላሁ ሱብሃነሁ ወተዓላ ሀጅር ይሰጥሻል ሙሉ ቀን ማለት ነው። ባልሽን ለማስደሰት ስትዋቢ፣ ስትበጃ፣ ፀጉርሽን ስታበጥሪ፣ ጥርስሽን ስትቦርሽ፣ ሻወር ስትወስጂ፣ ልብስ ስታጥቢ፣ ልብስ ስተኩሺ፣ ይህንን ሁሉ ጊዜ ሰውየው እስኪመጣ ጊዜውን ቢወስድብሽ እንኳን በዚህ በእያንዳንዱ አጅር ታገኛለሽ እህቴ። ሌላኛው የመጨረሻው እንቅልፍ መተኛት ማጣት የለ እንቅልፍ ማጣት የለብሽም። በተሻለ መልኩ ስራ busy ልትሆኚ ትችላለሽ። ብዙ ነገሮች ሊያጋጥምሽ ሊሆን ይችላል። ግን እንቅልፍሽን በተወሰነ በ24 ሰዓት ውስጥ የተወሰነ ጥሩ እንቅልፍ 1 ሰዓት የሚሆን 2 ሰዓት መተኛት ይኖርብሻል ማለት ነው። ስለዚህ እንቅልፍ ሁኔታ የሚስተካከል ሆነ ይህ እንቅልፍሽ ላይ እንትን ማለት አለብሽ። እንቅልፍ ካልተስተካከለ ፊት መውረድ፣ መንዘልዘል ወይም ደግሞ የፊት መንጠልጠል ነገር አይፈጠርም፣ አይናችን አይረበሽም ማለት ነው። በቻልሽው አቅም አንድም ሰዓት ይሁን 2 ሰዓትም እንቅልፍሽን ተኝ ማለት ነው። ስለዚህ እንቅልፍ መተኛት አለብሽ ማለት ነው። እነዚህ ስድስት ነጥቦች እንግዲህ ለሴቶች ውበትን ለመጠበቅ ወይም ደግሞ ተፈጥሮ ያለንን ይዘት ለመቆየት የሚጠቅሙ ነጥቦች ወይም point ኦች ናቸው። ኢንሻአላህ ለወንዶች ደግሞ ወንዶች ላይ ይዘን የምንመጣ ይሆናል ማለት ነው። በሌላ ቪዲዮ ጨርሻለሁ። ወሰላም አለይኩም ወራህመቱላሂ ወበረካቱ።